አሁን የምናልፈው ወደ ተሰጥኦ ስራችን ነው። የተሰጥኦ ስራችንን የሰራልን ወንድማችን ክርስቲያን ነው። የሰራውም የውሃ ፓምፕ ነው። አሁን የምናልፈው ወደዛ ነው፣ ወደ ተሰጥኦ ስራ።
ስሜ ክርስቲያን መንግስት ይባላል። የመጣሁት ከስምንተኛ ለ class ነው። የሰራሁት የከርሰ ምድር ውሃ የማውጫ ዘዴ ነው። ስለዚህ እያደረግን ማውጣት እንችላለን። እንደሚታወቀው በኢትዮጵያ የገጠሪቷ ክፍል በቂ የሆነ የንጹህ ውሃ አቅርቦት የለም። ውሃን የሚያገኙት ከወንዝ ወይም ከኩሬ ሂዶ በመቅዳት ነው። ይህም ብዙ ጉዳቶች አሉት። በተለያዩ ኬሚካሎች፣ ጽዳጆች፣ አልፎ አልፎም የጾታዊ ጥቃት ሊያደርስ ይችላል። ርቀት በመሄዳቸው ጊዜና ጉልበትም አባካኝ ነው። ስለዚህም ይህንን ፈጠራ በመምህሬ ከፍተኛ እርዳታ ለመስራት ችለናል። ገጠሩ ማህበረሰብ አንዳንዴ ሄጄ አውቃለሁ፣ አንዳንዴ እሄዳለሁ። እናም ደግሞ አንዳንድ ጊዜ አልፎ አልፎ ግን እንደዚህ አይነት ፈጠራዎች ነው ያለው። በዛ ምክንያት እንዴት ይሰራል፣ እንዴት መስፋፋት ይቻላል፣ እንዴት አድርጌ አሻሽለዋለሁ ብዬ ራሴን ጠይቄ ነው ወደ ፕሮጀክቱ ለመግባት ያሰብኩት። ያው እንደምታዩት የተጠቀምኩት የወዳደቁ እቃዎች ነው። ይህን ሞዴል ለመስራት መጀመሪያ ጣውላ፣ PVC፣ ቱቦ፣ ኮፐርሳቶች፣ ጣውላዎች እና ጎሚኒዎች ተጠቅሜያለሁ። የመሳሰሉት ነገሮችን ተጠቅሜያለሁ። ይህ ስራ ገበያ ላይ ቢወጣ አንደኛ ነገር በግብርና ስራ ላይ በመስኖ ነው የሚተዳደሩት። ይህ መስኖ አንዳንድ ጊዜ በቂ ላይሆን ይችላል። ስለዚህ እንደዚህ አይነት ፈጠራዎች በመካከለኛም ሆኖ ትንሽ ከመካከለኛ ሰፋ ያሉ በግብርናዎች በዚህ አይነት በእጅ በ mechanical ቢሆን በጣም ከባድ ነው የሚሆነው። ግን የበለጠም ፍጥነትም ጉልበትም ለመቆጠብ በ solar system በመጠቀም ለመስራት ያቀድኩት ለዚያ ነው። ስለዚህ በገበያ ላይ ቢወጣ ከሰፋ ያሉ ወይም መካከለኛ ግብርና ቦታ ያላቸው ሰዎች ይጠቀማሉ ብዬ አስባለሁ። ገዳማውያንን ለመርዳት በዋናነት እንደውም እነሱ ናቸው ያነሳሱኝ። ምክንያቱም ገዳማውያን የራሳቸው የሆነ መካከለኛ እርሻ አላቸው። እሱንም የሚያርሱት ከተለያዩ ከኩሬ ከወንዝ በመቅዳት ነው። ከብዙ ርቀት ይሄዳሉ። ጊዜያቸውን ጉልበታቸውን ያባክናሉ። ነገር ግን በዛው በቀያቸው በዛው በአካባቢያቸው ይህንን አይነት ዘዴዎችን በመጠቀም ለነሱ ለእርሻቸውም አቅርቦት ለመስጠት እነሱን ማሰብ ያውቃለሁ። እኔ በዋናነት መሆን የምፈልገው አንደኛ software engineering ነው። እንደዚህ አይነት ብዙ አይነት ፈጠራዎችን በሶፍትዌር ሆኖም በሶፍትዌር መስራት እፈልጋለሁ። ሁለተኛ ደግሞ water pump water engineer መሆን እፈልጋለሁ። ይሄኛውንም በብዙ አይነት ነገሮች ማሻሻል እፈልጋለሁ። ለምሳሌ ይሄ ፈጠራ በእጅ ግፊት የሚሰራ ነው። ግን በእጅ ግፊት ሳይሆን በራሱ automatically እንዲሰራ ለማድረግ በገጠራት አካባቢ በቂ የሆነ የ electricity አቅርቦት ስለሌለ በራሱ የፀሐይን ኃይል ተጠቅሞ በራሱ እንዲመታ ፔዳሉ እየመታለት እንዲያመጣ የከርሰ ምድር ውሃ ፓምፕ እንዲያደርግልን አድርጌ ለመስራት እቅዱ አለኝ። ስለዚህ እያደረግን መውጣት እንችላለን። ብዙ አይነት ተሰጥኦዎች አሉኝ እኔ። አሁን ለምሳሌ ከእነሱ ውስጥ አንዱ programming skill፣ ለዚያ ነው software engineer መሆን የፈለግኩት፣ ለዚያ ነው programming skill አለኝ። ሌላ ተሰጥኦ ትንሽ ስዕል እሞካክራለሁ፣ ቅርጻ ቅርጾችም እሰራለሁ።
የተለያዩ ስልጠናዎችን መውሰድ እፈልጋለሁ። ለምሳሌ የፀሐይን ኃይል ሰብስቦ ወይም store አድርጎ አከማችቶ ወደ ሜካኒካላዊ speed የሚቀይርልንን ሳይንስን ለመረዳት የተለያዩ ስልጠናዎችን መውሰድ እፈልጋለሁ። እሱንም የሚሰጠኝ ማሰልጠኛ አካል ካገኘው በጣም በጉጉት የምሰለጥን ይሆናል። ውሃና የንጹህ ውሃ ከእንዴት ማውጣት እንደሚቻል በቀላሉ ቢረዳ ኖሮ ያወጣው። እነዚህን ፈጠራዎች ማመቻችላቸው አንደኛ በፈተና ሰዓት ሙሉ ለሙሉ አቋርጣለሁ ጊዜ እንዳይፈጅብኝ። ግን ቅዳሜና እሁድ ባለኝ እቅድ መሰረት እነዚህ ነገሮች ማከናወን ይሆናል። ከሰኞ እስከ ዓርብ ግን ጭራሹን አላደርጋቸው። በመጀመሪያ ልዑል እግዚአብሔርን ማመስገን እፈልጋለሁ። በሁለተኛ ደረጃ መምህሬን መምህር ዘላለምን ማመስገን እፈልጋለሁ። በሶስተኛ ደረጃ ደግሞ ቤተሰቦቼን፣ ወላጆቼን፣ ወንድሞቼን የተለያዩ ሀሳቦችንና እቃዎችን በማገዝ ስለረዱኝ በጣም አመሰግናቸዋለሁ። እስካሁን ድረስ ነግሬያቸዋለሁ የሁሉ ነገር። ስለዚህ አሁን እንዴት አድርጎ እንደሚያወጣ እንዴት እንደሚሰራ አሳያችኋለሁ። ስለዚህ ወደ እንደዚህ በምናደርግበት ጊዜ አየር suck ያደርጋል ወይም ወደ ውስጥ ያስገባል። ግን ወደዚህ በምናደርግበት ጊዜ vacuum ይሆናል። Vacuum ማለት ወና ይሆናል። ወና በሚሆንበት ጊዜም ከታች ውሃ አለ። የ atmospheric pressure ወይም የክበብ አየር pressure ግን ውሃውን ወደ ታች ይገፋዋል። በዚህም ጊዜ እንዲህ በማድረግበት ጊዜ ውሃው ምንም አይነት አማራጭ የለውም፣ ወደ ውስጥ ለመግባት ነው። ስለዚህ እንደዚህ እንደዚህ አምስት ጊዜ ካደረኩ በኋላ የመውጣት እድሉ ከፍተኛ የሆነ ይመጣል። ስለዚህ ያው እንዲህ እያደረግን ማውጣት እንችላለን። እስከፈለግነው ያህል ድረስ መውጣት ይችላል። ስለዚህ እንደዚህ ነው የሚሰራው ማለት ነው።
እሺ ተመልካቾቻችን፣ ከተሰጥኦ ስራው ተመልሰናል። የተሰጥኦ ስራውን ላቀረበልን ለወንድማችን ክርስቲያን ቃለ ሕይወትን ያሰማልን።
አሜን።
የሰራው የውሃ ፓምፕ በገጠሩ ክፍልም ለገዳማትም ወደፊት አገልግሎት እንደሚሰጥ ተስፋ እናደርጋለን።
እሺ።